ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። የአገር ሰው የንዋም ጸሎት አድርሰን ስንጋደም አንድ ገዳማዊ አባት እንደሚያስተዋውቀኝ ነግሮኝ ነበረም። ሌሊቱ ነግቶ ወፎች መንጫጫት ሲጀምሩ እኛም ኪዳን ለማስደረስ ከእንቅልፋችን ነቅተን ወደ ቤተ ክርስቲያን ተጓዝን። ኪዳን አስደርሰን የግል ጸሎታችንንም ጨርሰን በአካባቢው ያሉትን የሚጎበኙ ቦታዎችን ስንጎበኝ ዋልን። በመጨረሻም አስተዋውቃለሁ ያለኝን ሰው ለማየት ስለጓጓው እንዲያስተዋውቀኝ ጥያቄ ያቀረብኩለት። ድካም ቢጫጫነኝም ወደ ማታ እንደምንሄድ ነግሮኝ ምሳ ከበላን በኋላ ትንሽ እረፍት ወስደን ሰውየው ወዳሉበት ቤት ወሰደኝ። ሰውየው ከአክሱም ቤተ ክርስቲያን በስተሰሜን በኩል ካለው የሚካኤል ቤተ ክርስቲያን የሚኖሩ ናቸው። አካላቸው በትህርምት ከመድከሙ የተነሳ በጣም ደቃቃ ናቸው። ሰላምታ ከተለዋወጥን በኋላ እንድንቀመጥ ጋብዘውን ከፊታቸው አረፋልን። የአገር ሰው ስለ እኔ ትንሽ መግለጫ ከሰጠ በኋላ እርሳቸውንም አስተዋወቀኝ። አባ ሳህሉ ይባላሉ። አሁንም መነኩሴ ሆነው ብታያቸውም የሳይንሱን ትምህርት እንደ ውሃ የጠጡ ታላቅ አባት ናቸው። አንተ የደከምክበትን ቀመርና ኢትዮጵያ ውስጥ ያለውን አቡሻህር የሚያውቁ ታላቅ አባት ናቸው። ለአንተ የሚያስፈልጉ ሰው ናቸው። ከቻልክ ተጠቀምባቸው። ቅድም እንዳልኩ በዘመናዊው ትምህርት 3 ዲግሪ ያላቸው ሲሆኑ በአውሮፓና በአሜሪካ ተዘዋውረው ሰርተዋል። ለአቡሻህር እውቀት በነበራቸው ፍቅር ለትምህርት ወደ ገዳም ቢገቡም አሁን ግን ዓለምን ንቀው በምናኔ እየኖሩ ይገኛሉ። ወደዚህ ቦታ ከመምጣታቸው በፊት ማህበረ ሥላሴ ገዳም ስለነበሩ ከዚያ ያለውን ምስጢርም ከቦታው ሄደህ ከምታገኘው በተሻለ ይነግሩሃል አለኝ። የሀገር ሰው ትውውቁን ጨርሶ ዝም ሲል ሁላችንም በዝምታ ተዋጥን። ከዚያ ያሉት አባቶች ደህና ናቸው አልኳቸው ዝምታውን ለመስበር። ደህና ናቸው አሉኝ። አባ መዓዛ የሚባሉ የአቡሻህር መምህር እንዳሉ ሰምቼ ነበር። አሁንም አሉ ስል ለወሬ መግቢያ የሚሆን ጥያቄ አቀረብኩኝ። አዎ ነበሩ። አሁን እንኳን የት እንዳሉ አላውቅም። የአቡሻህር መምህራን በአንድ ቦታ ተወስነው አይኖሩም፣ በየገዳሙ መዞር ይወዳሉ አሉኝ። በአንድ ገዳም ተረጋግተው ያለመቀመጣቸው ምክንያት ግን ምን ይሆን አልኳቸው። እኔም ምክንያታቸው ምን መሰለ? በየገዳሙ የሚሰራ ስራ ስላለ ነው አሉኝ። ምን አይነት ስራ ስላቸው ፈገግ ብለው ዝም አሉ። ጥያቄውን መሸሽ እንደፈለጉ ስረዳ እስኪ ስለ ገዳሙ ታሪክ ይንገሩኝ ካላስቸገርኩት አልኳቸው። ማህበረ ሥላሴ አሉ ጉሮሯቸውን ጠራርገው። ማህበረ ሥላሴ በምዕራብ ሱዳን የሚያዋስነው በቋራ በኩል ያለ ታላቅ ገዳም ነው። ታላቁ ኢትዮጵያዊ ንጉሠ ነገሥት አፄ ቴዎድሮስም ከፊደል እስከ ዳዊት መድገም የተማሩት ከዚያ ነው። የተማሩባት ተራራም እስካሁን ድረስ መምህር ተራራ እየተባለች ከገዳሙ በአሻጋሪ ትጎበኛለች። ገዳሙ ከክርስቶስ ልደት በፊት የተመሰረተ ሲሆን ክርስቶስ በተወለደበት ዕለት አንድ ባህታዊ ዮም ተወልደ መድኃኔዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ የዓለም መድኃኒት ዛሬ ተወለደ፣ የዓለሙ ሁሉ ቤዛ ዛሬ ተወለደ በማለት አንዲት ሚዳቋ በሰው ልሳን ድምጿን ከፍ አድርጋ ስትዘምር የሰማበት ቦታ ነው። ቦታው ከማይታወቅ ዘመን ጀምሮ የስልጣኔ ቁንጮ እንደነበረና ድንቅ ስራዎች እንደነበሩት መዛግብት ያስረዳሉ። በዚህ ቦታ ተጀምሮ የነበረው ስልጣኔ የጠላት እጅ ባይገባበት ኖሮ ኢትዮጵያ ዓለምን ከመምራት አልፋም በዚህ ሰዓት ዜጎቿን ሌላ ፕላኔት ላይ ማሳረፏ የማይቀር ነበረም። አፄ ቴዎድሮስ በዚህ ገዳም ዳዊት እየተማሩ ሲያድጉ ከትምህርታቸው ጎን ለጎን ከማንም እይታ ውጭ በመሆን ከዚያው ከገዳም ውስጥ ተከታታይ የሆነ ሀገርን ለመምራትና ለማስተዳደር የሚያስችላቸው ከፍተኛ ስልጠና ይሰጣቸው ነበረ። ይህን ስልጠና የሚወስዱበት ቦታ አሁን በስውር ያለ ሲሆን ገና ቤተ ክርስቲያን ሳይታነጽበት ድምፁ ከፍ ብሎ ለዓለም የሚሰማ የዜና ማሰራጫ ጣቢያም ተሰርቶበት ነበረም። የማሰራጫ ጣቢያው ጀርባ ላይ ዝንቱ መዝገበ ዜና ተገብረ በብእሲ ኢትዮጵያዊ የሚል ጽሑፍም ነበረበት። የዚህ ጣቢያ ፈጠራ ባለቤት የሆኑት መናኝና የአቡሻህር ሊቅ ኢትዮጵያዊ ሰው ነበሩ። ያን ጊዜ ከገዳሙ ዳዊት እየተማረ በድብቅ የአስተዳደርና ሀገርን የመምራት ክህሎትን ይማር ለነበረው ለወጣቱ ቴዎድሮስም ስለዚህ የዜና ማሰራጫ ጣቢያ ከነአሰራር ዘዴው እየነገሩ አሳደጉት። አፄ ቴዎድሮስ የተበታተነችውን ኢትዮጵያን አንድ ለማድረግ ያስቻላቸውም ይኸው በስውር የተሰጣቸው ስልጠና ነበረም። ነገር ግን ከዚህ ቦታ የተሰጣቸውን ስልጠና ወስደው በመሳፍንት አገዛዝ የተበታተነች ኢትዮጵያን አንድ ማድረግ ቢችሉም በወቅቱ የነበረው ሕዝብ እርሳቸው በደረሱበት የአመራር ስልት መመራት የሚችል አልነበረም። የእርሳቸውን ሀሳብ በመደገፍ ፋንታ እርሳቸውን ማሳደድና ከእርሳቸው ጠላቶች ጋር መወገን ጀመረም። በተለይ በየቤተ ክርስቲያኑ ያለውን የአገልጋይ ብዛት 5 እንደሚበቃና ሌላው ሰርቶ መብላት እንዳለበት እቅዳቸውን ይፋ ካደረጉ በኋላ ካህናቱም ቢሆኑ በየመንደሩ እየዞሩ አፄ ቴዎድሮስን የማስጠላቱን ስራ በሚገባ ተያይዘውት ነበረ። እኚህ ያለ ጊዜያቸው ለኢትዮጵያ ሕዝብ የተሰጡ መሪ ሀሳባቸውንና እቅዳቸውን የሚደግፍ ሰው ከጎናቸው በመጥፋቱ ተስፋ ስለቆረጡ በመጨረሻ ሽጉጣቸውን ጠጥተው ሲሞቱ ስርዓተ ቀብራቸው የተፈጸመው ከዚሁ ማህበረ ሥላሴ ገዳም ውስጥ ነበረ። ይህ የሆነበትም ራሱን የቻለ ምስጢር አለው። አሁንም ድረስ መቃብራቸው ከዚሁ ነው የሚገኘው። አፄ ቴዎድሮስ መቅደላ ላይ ሞተው ወደዚህ ቦታ እንዴት እንደመጡ ታሪኩ ብዙ ቢሆንም በአጭሩ ግን ላስረዳህ። እንግሊዞቹም አፄ ቴዎድሮስን በገዛ ሽጉጣቸው ራሳቸውን እንደሰው ሲሰሙ ጀግንነታቸውን ያደንቁ ስለነበረ አስከሬናቸው ሜዳ ላይ ወድቆ እንዲቀር አልፈለጉም። በሳጥን አሽገው በክብር ነበር ያስቀመጡት። የእንግሊዝ ወታደሮች የንጉሱን አጽም በክብር ሳጥን ውስጥ ካስቀመጡ በኋላ የንጉሱን መረጃዎችና የቤተ መንግስት ዕቃዎችንም በሳጥን እያስገቡ አሸጓቸው። አስከሬኑ ያለበትን ሳጥን የንጉሱ መዛግብት ከታሸገበት ሳጥን ጋር ቀላቅለው አስቀምጠውት ስለነበረ ከዚያው አልቀበሩትም። አብረው ከወርቁና ከሌሎቹ ዕቃዎች ጋር ሳያውቁት ተሸክመው ሲመለሱም ወደ ማህበረ ሥላሴ ገዳም ነበረ የተጓዙት። ይህን ያደረጉት ግን የንጉሱ የቤተ መንግስት ዕቃ ስለመሰላቸው እንጂ የንጉሱን አጽም ወደ ገዳሙ የመውሰድ ፍላጎት ስላላቸው አልነበረም። እንግሊዞቹም ከማረኳቸው የወርቅና የብር መዛግብት በላይ ኢትዮጵያን የጎዳት አፄ ቴዎድሮስ በዚህ ገዳም ስላለው ምስጢራዊ ቦታና ስለ ጣቢያው ስርጭት ከባህታዊው ያገኙትን መረጃ መውሰዳቸው ነበረም። ይህንን መረጃ በመጽሐፍ መልክ ጠርዘው እንደ ዳዊት በማህደራቸው ውስጥ አድርገው ይዘውት ነበር የሚዞሩት። ይህንንም የሚያደርጉት እንዳይጠፋባቸው በማሰብ ነበረ። እንግሊዞቹ ይህንን መረጃ ከአፄ ቴዎድሮስ ጉያ ሲያገኙት ደስታቸው ወሰን አልነበረውም። በተለይ የጦሩ ጄኔራል ናፒየር ይህንን መረጃ እንዳገኘ በደስታ ፈንጥዞ እንደ መጽሐፍ ቅዱስ ነበር አገላብጦ የሳመው። ቀጣዩ ጉዞም ወደ ማህበረ ሥላሴ ገዳም መሆን እንዳለበት ለወታደሮቹ ጥብቅ መመሪያ ሰጠ። ካገኛቸው መረጃ ውስጥም ከገዳሙ ላይ ስለተሰራው የዜና ማሰራጫ ጣቢያ በዚህ ቦታ በኢትዮጵያውያን እጅ እንደተሰራ የሚናገረው መረጃ ይገኝበታል። የእንግሊዝ የጦር መሪ ጄኔራል ናፒየር ይህንን መረጃ ለመጎብኘት ወደ ማህበረ ሥላሴ ቢያቀናም ነገሩ እንዳሰበው ቀላል አልነበረም። የዚህ ዓለም አቀፍ የዜና ማሰራጫ ጣቢያ ፈጠራ ባለቤት የሆኑት ባህታዊ የየቀኑን ክስተት የት ቦታ ላይ ምን እንደሚሰራ በቀመር አቡሻህር ይከታተሉ ስለነበረ የአፄ ቴዎድሮስን መሞት ቀድመው በማወቃቸው ቦታውን በፍጥነት ከእይታ ውጭ እንዲሆን አደረጉት። በጄኔራል ናፒየር የሚመራው የእንግሊዝ ጦር ከገዳሙ ደርሶ እያንዳንዷን ቦታ በጥንቃቄ ቢያስስም ይህን የምርምር ቦታ ማግኘት አልቻለም። በመጨረሻም ይህ የምርምር ክፍል ማግኘት እንዳልቻሉ ሲረዱ ከገዳሙ ያሉትን ጥንታውያን የብራና መጻሕፍትና ሌሎችንም ንዋያተ ቅድሳት መዝረፍና መጫን ጀመሩ። የንጉሱ መዛግብትና ቤተ ክርስቲያኑ ንዋየ ቅድሳት በአንድ ላይ ተደምሮ ከመብዛቱ የተነሳ ለመሸከም ከአቅማቸው በላይ በመሆኑ የታሸገውን ሳጥን ድጋሜ ተፈቶ ተፈተሸም።
ወታደሮቹ ከያዟቸው ሳጥኖች ውስጥ አንዱ የንጉሱ አጽም በክብር የተቀመጠበት ሆኖ በመገኘቱ ነበረ በዚህ ገዳም ያረፈው። እንግሊዞቹም አፄ ቴዎድሮስ ይህን ለዓለም የዜና ማሰራጫ ጣቢያ የሰሩበትን ቦታ ስላላገኙት ቢናደዱም ስለ አሰራሩ ምስጢራዊነትና እንዴት እንደሚሰራ የሚያሳይ ስዕለ ፍኖት ያለበትን መጽሐፍ በማግኘታቸው ይህን ወደ ተግባር ለመለወጥ ለ6 አስርት ዓመታት ሲደክሙ ኖረው የጣቢያውን የስሪት መረጃ በከፊል ማግኘት ቻሉ። በዚህ ከንጉሱ መጽሐፍ ባገኙት መረጃ ወዲያውኑ አንድ ዓለም አቀፍ ጣቢያ አቋቋሙ። ስሙንም ቢቢሲ ብለው ሰየሙት። ቢቢሲ ማለት በእነርሱ የማስመሰል ስያሜ British Broadcasting Corporation ማለት ቢሆንም ዋናው ምስጢራዊ ፍቺ ከላይ እንደገለጽኩልህ ዝንቱ መዝገበ ዜና ተገብረ በብእሲ ከሚለው የግዕዝ ቃል በብእሲ የምትለውን ቆርጠው ነው ቢቢሲ የሚለውን ስም ያወጡለት። እንግሊዝ ሁሉንም ሀገራት ቅኝ ግዛት ውስጥ ያስገባችው በዚህ በንጉሱ ማስታወሻ ላይ በተጻፈ የቀመር ምስጢር እንደነበረ ምንም ጥያቄ የለውም። ምክንያቱም ለአንተ ያልገለጽኩልህ እንግሊዝ እስካሁን ድረስ የምትፈራባቸው፣ ሀያልነቷን ያረጋገጠችባቸው ለማንም ይፋ ያልሆኑ ስውር ጥበባት ያሏት ሀገር ናት። እነዚህን መረጃዎች በንጉሱ ሞት ብናጣቸውም የዚሁ ገዳም አበምኔት ከሆኑትና ይህን ምስጢራዊ አሰራር እንዲዘረጋ ብዙ እገዛ ካደረጉት ከአቡነ አምደ ሥላሴ ገድል ላይ በረቀቀ ዘዴ ተጽፈው እስከ ቅርብ ጊዜ ከገዳሙ ላይ ነበሩ። ጻድቁ አምደ ሥላሴ ጎንደር ከአጼ ፋሲል ግንብ ስር ካለው ምስጢራዊ ቦታ በዚያ ዘመን ለተደረጉ ምስጢራዊ እንቅስቃሴዎች እጃቸው ያለበት ሲሆን አጼ ሱስንዮስ ምላሳቸው በተዘጋበት ሰዓትም ከስውራኑ ጋር ጸሎት በማድረግና ቅዳሴ በመቀደስ ተጎልጉሎ የወጣውን የንጉሱን አንደበት መመለስ የቻሉ ታላቅ ሰው ናቸው። አቡነ አምደ ሥላሴ ማህበረ ሥላሴ ገዳም ውስጥ በነበሩበት ሰዓት ለኢትዮጵያ የሰሩት ትሩፋት በቃል እንዲህ ነው ተብሎ ከመግለጽ በላይ መሆኑን በዓይኔ አይቼ አረጋግጫለሁ። እንግሊዛውያኑም ከአጼ ቴዎድሮስ ሞት በኋላ ወደ ገዳሙ ያቀኑት ጻድቁ በገዳሙ ውስጥ ምን ሲሰሩ እንደነበረ መረጃው ስለደረሳቸው ነው። ከዚያ ጊዜ ጀምሮም እንግሊዛውያኑ የጻድቁን ስውር መረጃ በገድላቸው ላይ በረቀቀ ዘዴ መጻፋቸውን እስከ አፍንጫው ገንዘብ በሚከፈላቸው የራሳችን ሰዎች ካገኙ በኋላ መጽሐፉን ለመውሰድ ይከታተሉ ስለነበረ አሁን በስውር በሚገኘው ቦታ እንዲቀመጥ ተደርጓል። በገዳሙ ዙሪያ የሚኖሩት ተወላጆች እስካሁን ድረስ ገድሉ የተቀበረበትን ተራራ እናውቀዋለን በማለት ገዳማውያኑን እንደሚያጓጉበት አውቃለሁ። ይህ ገድሉ የተቀበረበት ስውር ቦታ ኢትዮጵያ ልዕለ ኃያልነቱን የምትይዝበት ዘመን ሲደርስ የዓለም መረጃ ተመልሶ ለዓለም የሚደርስበት ጣቢያ የሚተከልበት ትልቅ ተራራ ሲሆን አሁን ግን ከማንም እይታ ውጪ ነው። ይህ የዜና ማሰራጫ ጣቢያ ያለ ሰው ኃይል በራሱ ጊዜ መረጃዎቹን ከማንኛውም ቦታ በመቃረም እውነታውን ለዓለም የሚያዳርስ ሲሆን እስካሁን ድረስ ግን በስራ ላይ አልዋለም። ፌላሌም ሌሞንም።